ሰላም ሰላም የቻናላችን ቤተሰቦች፣ ዛሬ የማቀርብላችሁ ጥርሳችን ላይ ልማም የሚባለው ወይንም በእንግሊዘኛው tartar ለማስወገድ የሚረዱ 9 ተፈጥሯዊ መንገዶችን ነው። ከዚያ በፊት like፣ share፣ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እንግዲህ በመጀመሪያም tartar ወይንም ልማም የምንለው ምን ማለት ነው? Tartar ወይንም ልማም ማለት በድድና በጥርሳችን መገጣጠሚያ ላይ በስሱ ሲጋገር የሚፈጠር ቢጫነት ነው። በጥርሳችን ጤና ላይ እና በውበታችን ላይ ትልቅ ተጽዕኖ የሚፈጥር እክል ነው። ስለሆነም ይህን ችግር እንዴት በቀላሉ ለማስወገድ እንደሚችሉ እነግራችኋለን። እስከ መጨረሻ በትዕግስት ተከታተሉ። በዘጠነኛ ደረጃ የሚቀመጠው baking soda እና ጨው ነው። የጥርሳችን ልማም ወይንም tartar ን ለማስወገድ ቀላልና ውጤታማ መንገድ የሆነው baking soda እና ጨው ነው። እንግዲህ ማድረግ ያለብን መመሪያዎች፣ መጀመሪያ አንድ ማንኪያ baking soda እና ትንሽ ቆንጠር አድርገን ጨው ጨምረን እናዋህደዋለን። ከዚያ የቀላቀልነውን ውህድ ጥርስ ብሩሻችን ላይ በማድረግ መቦረሽ እንችላለን፣ ወይንም ከጥርስ ሳሙናችን ጋር በማድረግ መጠቀም እንችላለን። ነገር ግን ጥርሳችንን በ baking soda ከሳምንት አንድ ጊዜ በላይ መጠቀም የለብንም። Baking soda tartar ን በማስወገድ ባሻገር ለአፍ ጤንነት ዘርፈ ብዙ ጠቀሜታ አለው። ለአብነት ያክል የአፋችንን ጤና ከመጠበቅ ባሻገር የአፋችንን pH level እና ጎጂ የሆኑ ባክቴሪያዎችን በመቀነስ የአፋችንን ጤና ለመጠበቅ ያስችላል። በተጨማሪም ጥርሳችን ላይ ያለ ነጠብጣብ ቆሻሻ ወይም እድፍ በማስወገድ አጫ በረዶ የሆነ ጥርስ እና መልካም ፈገግታ እንዲኖረን ያስችላል። ነገር ግን ብዙ ሰዎች baking soda በውስጡ አሉሚኒየም የያዘና አደገኛ እንደሆነ ያስባሉ። ይሄ ግን ፈጽሞ የተሳሳተ ነው። Baking soda አሉሚኒየም በውስጡ የለውም፣ ደግሞ ለጥርሳችን ጤንነት ጎጂ አይደለም። ነገር ግን ከሳምንት አንድ ጊዜ በላይ መጠቀም የለብንም። በስምንተኛ ደረጃ ደግሞ የተቀመጠው የብርቱካን ልጣጭ ወይንም ቆዳ ነው። እስከ ዛሬ ድረስ ብርቱካን በልተን ልጣጩን እንደምንጥል ይገባኛል። ነገር ግን ከዚህ በኋላ ጥርሳችን ላይ የተከማቸውን አዳፋ እናጸዳበታለን እንጂ። እንግዲህ ማድረግ ያለብን መመሪያዎች፣ ቀስ ብለን በብርቱካኑ ልጣጭ የጥርሳችንን ነጩ part ማሸት፣ ለ2 or ለ3 ደቂቃ ሁሉንም ሙሉ ጥርሳችን ማዳረስ ያስፈልጋል። ከዚያ አፋችንን በቀዝቃዛ ወይም ለብ ባለ ውሃ ማለቅለቅ። የብርቱካን ልጣጭ በሳምንት ከ2 እስከ 3 ጊዜ መጠቀም ይኖርብናል። በአጠቃላይ የኮምጣጤ ፍራፍሬ የጥርሳችን ዙሪያ ላሉ ባክቴሪያዎች ለማስወገድ ይረዳል። ምክንያቱም በውስጡ አሲድ ስለያዘ። የብርቱካን ልጣጭ በተለይ በውስጡ soluble fiber፣ ቫይታሚን C፣ pectin የመሳሰሉት ንጥረ ነገሮችን ይዟል። እነዚህ ንጥረ ነገሮች በጥርሳችን ውስጥ የሚቀሩ የምግብ ትርፍራፊዎችን በጥርሳችን ውስጥ ተከማችተው እንዳይቀሩ ይከላከላል። ከዚያ ጎን ለጎን ጥርሳችን ተፈጥሯዊ ንጻቱን እንዲጠብቅ ይረዳሉ። በአጠቃላይ የብርቱካን ልጣጭ የጥርሳችን ጤና ጥሩ እንዲሆን ይረዳል እና ደግሞ የአሲድ ባህሪ ስለሌለው የጥርሳችን የላይኛው ክፍል አይቦረቦርም። በሰባተኛ ደረጃ ያስቀመጥነው ሎሚ ጁስ ነው። ፈጣንና የተሻለ ለውጥ ከፈለጉ ደግሞ የብርቱካን ልጣጮቻችንን ትተን የሎሚ ጭማቂ መጠቀም እንችላለን። ከብርቱካን ልጣጭ በተሻለ የሎሚ አሲድ የጥርሳችን ቆሻሻ ከማስወገድ ባሻገር ጥርሳችን ነጭ እንዲሆን ይረዳል።
በሳምንት አንድ ጊዜ ብቻ በዚህ መንገድ መጠቀም መልካም ነው። አለበዚያ በጥርሳችን ላይ ጉዳት ሊከሰት ይችላል። Sensitive የሆነ ጥርስ ያላችሁ ሰዎች ደግሞ ይሄኛውን መንገድ ትታችሁ ሌሎች መንገዶችን እንድትሞክሩ እመክራለሁ። ምክንያቱም የሎሚ ጁስ በጣም ብዙ citric acid ስላለው ጥርሳችንን ህመም እና በጣም sensitive እንዲሆን ስለሚያደርግ፣ ደግሞ ጥርሳችን ላይ ያለው የካልሽየም ንጥረ ነገር ስለሚቀንስ፣ ካልሽየም የተባለው ንጥረ ነገር መተካት ስለማይቻል አደገኛ ነው። በስድስተኛ ደረጃ የያዝኩት ደግሞ የሰሊጥ ዘር ነው። የሰሊጥ ዘር ዘርፈ ብዙ ጠቀሜታ አለው። ከእነዚህም ውስጥ ለፀጉር መጎዳት መከላከል፣ ቁስል መዳንን ያፋጥናል፣ tartar ወይንም አዳፋ ጥርስን ለማስወገድ ይረዳል። አጠቃቀሙ አንድ ማንኪያ ሰሊጥ ዘር በማድረግ በጥርሳችን ማኘክ። በምናኝክበት ጊዜ የማጣበቅ ባህሪ ሊኖረው ይችላል። በደንብ ሳንውጥ ካኘክን በኋላ በብሩሽ መቦረሽ። ቶሎ ለውጥ ለማግኘት ከፈለግን ከሳምንት ሁለቴ ቢሆን መልካም። ተጨማሪ የሰሊጥ ዘር ጥቅሞች፦ በአፋችን ውስጥ streptococcus የተባለውን ባክቴሪያ እንዲቀንስ ይረዳል። በአምስተኛ ደረጃ ያስቀመጥነው አፍን በ hydrogen peroxide መጉመጥመጥ ነው። ይህን ስናደርግ 2 ደቂቃ ያክል መጉመጥመጥ በቂ ነው። በአራተኝነት ደረጃ coconut oil። ሌላው የተለመደው ስልት ደግሞ coconut oil። በ coconut oil መጉመጭመጭ የሚያስገኛቸው ጥቅሞች መጥፎ የአፍ ጠረንን፣ የቆሸሸ ጥርስን ለማንጻት ይረዳል። እናም ደግሞ ጸረ ባክቴሪያ ባህሪ አለው። ሁሉንም አይነት ረቂቅ ተዋሲያን ይከላከላል። አንድ ወይንም ሁለት ማንኪያ coconut oil በአፋችን ከ10 እስከ 15 ደቂቃ ያክል መጉመጭመጭ ያስፈልጋል። በሶስተኝነት ደረጃ strawberry እና ቲማቲም ነው። ሁለቱም ቫይታሚን ሲ የበለጸጉ ናቸው። ጥርሳችን ላይ ለ5 ደቂቃ ማስቀመጥ፣ ቀጥሎ አፍን ለቅለቅ ማድረግ። Strawberry sensitive የሆነ ጥርስ ያላችሁ ሰዎች strawberry በውስጡ ascorbic acid የተባለውን ንጥረ ነገር ስለሚይዝ ይሄ ደግሞ ለጥርሳችን የላይኛው ክፍል enamel ለተባለው ከባድ ስለሆነ ከመጉመጭመጫችን በፊት በፍሎራይድ መቦረሽ መልካም ነው። በሁለተኝነት ደረጃ የያዝነው aloe vera እና ግላይሰሪን ነው። የሁለቱ ውህድ ለጥርሳችን ጤንነት መልካም ነው። አንድ ማንኪያ aloe vera gel እና 4 ማንኪያ vegetable glycerin በአንድ ኩባያ ውሃ መቀላቀል፣ በየ3 ቀኑ ወይንም በየ4 ቀኑ መጠቀም። ከዚያም tartar ወይም ልማም እንዲቀንስ ይረዳል። ደግሞም ለጥርስና ለድድ ጤንነት ይረዳል። በአንደኝነት ደረጃ የያዝነው ደግሞ ቅርንፉድ የተባለውን ነው። ቅርንፉድ የተባለው ቅመም ለብዙ በሽታዎች የህመም መፍትሄ፣ ለጥርስ በሽታ፣ በአፍ ውስጥ ያለን ባክቴሪያ ለመግደል፣ በባክቴሪያ ምክንያት የመጣ መጥፎ የአፍ ጠረንን ይከላከላል። ስላዳመጣችሁኝ አመሰግናለሁ። Like፣ share፣ subscribe በማድረግ የቻናላችን ቤተሰብ ይሁኑ።